በድጋፍና በተቃውሞ ልዩ ልዩ አስተያየቶችን እያስተናገደ ያለው የአዲስ አበባ የኮሪደር ልማት ፕሮጀክት የመጀመሪያው ምዕራፍ ተጠናቆ ሁለተኛው ምዕራፍ እየቀጠለ ይገኛል። ከዚሁ የልማት ፕሮጀክት ጋር የተያያዘ ቅሬታ እንዳላቸው የአዲስ አበባ የአካል ጉዳተኞች ማህበር ፕሬዚደንት አቶ ገለታው ሙሉ የኮሪደር ልማቱ በእነዚህ የማህበረሰብ ክፍሎች ላይ ጉዳት እያስከተለ ነው በማለት ገልጿል።
አካል ጉዳተኞች በኮሪደር ልማቱ ምክንያት የመስሪያ ቦታዎች እየፈረሱባቸው ነው። በዚህም ምክንያት ለባሰ ስራ አጥነት ተጋልጠዋል። ብዙ አካል ጉዳተኞች almost ያው በፊት ወደሚታወቁበት የጥገኝነት የልመና ህይወት የመመለስ ተስፋ የመቁረጥ ወደ ስራ አጥነት ነው የመጣውና ስራ አጥ በመሆናቸው ምክንያት እንግዲህ አንድ አካል ጉዳተኛ ሲጎዳ ይዞት በስሩ ያለ ቤተሰብ አለ፣ ብዙ ቁጥር ያለው ቤተሰብ፣ እሱም አደጋ ላይ ነው የሚወድቀው ማለት ነው።
በጉዳዩ ዙሪያ የአዲስ አበባ ሴቶች ሕፃናትና ማህበራዊ ጉዳይ ቢሮ ምክትል ኃላፊ ወይዘሮ ገነት ቅጣው ግን በዚህ ሐሳብ አይስማሙም።
ማንኛውም ዜጋ ለኮሪደር ልማት በሚነሳበት አግባብ ከተማ አስተዳደሩ በየሁኔታውና platform ኡ service ይሰጣል። ኮሪደሩ ቅድሚያ ይሰጣቸዋል፣ አካል ጉዳተኛ ስለሆኑ እኔ የማውቀው ማለት ነው። የኮሪደር ልማቱ አካል ጉዳተኛውን ከስራ እያስወጣ ነው የምለው ተገቢነት የለው። የተደራጀውንም ያልተደራጀውንም አካል ጉዳተኛ ማህበራዊ፣ ኢኮኖሚያዊ ተጠቃሚነቱ ላይ መንግስት ይሰራል።
በኮሪደር ልማት ፕሮጀክቱ ምክንያት እንዲፈርሱ ተደርጓል ከተባሉት የአካል ጉዳተኞች ተቋማት መካከል በየካ ክፍለ ከተማ መገናኛ አካባቢ የነበረው የሀገር ጥበብ ማደራጃ ድርጅት በመባል የሚታወቀው ተቋም ይገኝባቸዋል። የተቋሙ የፋይናንስና አስተዳደር ክፍል ኃላፊ አቶ ዋሴ ብርሃኔ ተቋሙ የአካል ጉዳተኞችንና ሌሎች ችግረኛ ዜጎችን ለመርዳት በሚል በ1959 ዓ.ም እንደተቋቋመ ገልጸዋል። ከዚያን ጊዜ ጀምሮ በመንግስት ስር ሆኖ በራሱ ገቢ እየተዳደረ የሽመና፣ የብረታ ብረትና የእንጨት ውጤቶችን ሲያመርት እንደነበርም ተናግረዋል። ድርጅቱ ከነበሩት 157 ሰራተኞች 104ቱ አካል ጉዳተኞች መሆናቸውን የተናገሩት አቶ ዋሴ አሁን ተቋሙ በመፍረሱ ለአንድ ዓመት ያህል ለችግር ተዳርገናል ሲሉ ገልጸዋል።
ለልመና የተዳረጉ አካል ጉዳተኞች አሉ። የስነ ልቦና የተዳረጉ አሉ። ምክንያቱም ያው ስራ አለ ብለው ጠዋት ወጥተው ወደ መስሪያ ቤታቸው ይመጡ ነበረ። አሁን ያ ነገር የለም። Plus ደግሞ ተከራይተውም ይኖራሉ። ቤተሰብ ልጆች ያሏቸው ይኖራሉ እና ማህበራዊ ስነ ልቦና ጉዳት ደርሶባቸዋል ሰራተኞቻችን።
የሚመለከታቸው አካላት መፍትሄ እንዲሰጧቸውም ተማጽነዋል።
መንግስት ግንባታ ገንብቶ እንዲሰጠን ነው እኛ የምንፈልገው፣ ቦታውን ብቻ ሳይሆን መንግስትም የሚመሰገንበት ስራ ሰርቶ ቦታውን እንዲሰጠን ነው የምንፈልገው። በከፍተኛ አመራሩ በዛ ልክ ነው ያላቸው ፍላጎት ማለት ነው። ያ ነው የሆነው። ግን አሁን delayance ኦች አሉ፣ መዘግየቶች አሉ ማለት ነው። የሚመለከታቸው የመንግስት አካላት ኃላፊዎች፣ አመራሮች የአካል ጉዳተኞችን ጉዳይ ትኩረት አድርገው አስቸኳይ መፍትሄ እንዲሰጥልን ነው ጥሪዬን የማስተላልፈው። አመሰግናለሁ።
ይህን ተቋም በማስመልከት አስተያየት የሰጡት ወይዘሮ ገነት ጉዳዩን ክፍለ ከተማው እያየው እንደሆነ ተናግረዋል።
Case ኡን በደንብ አውቀዋለሁ። ክፍለ ከተማው ይዞ process እያደረገበት ያለው ሁኔታ ነው ያለው።
ምንድነው process የሚያደርገው?
ሊስተናገዱበት የሚገባቸውን ሁኔታ ማለት ነው።
የማህበሩ ፕሬዝደንት አቶ ገለታው ሙሉ በኮሪደር ልማቱ ምክንያት የአካል ጉዳተኞች የንግድ ተቋማት ሲፈርሱ በቂ ጊዜ ስለማይሰጣቸው ኪሳራ ይደርስባቸዋል፣ አመቺ የሆነ ምትክ ቦታም አያገኙም ብለዋል። በየካ ክፍለ ከተማ ወረዳ 5 የነበረው የስጋጃ ምንጣፍ የሚያመርት የአካል ጉዳተኞች ተቋም በቂ ጊዜ ሳይሰጣቸው ፈርሰዋል ከተባሉት መካከል እንደሆነ ተገልጿል። ማህበሩ በ1996 ዓ.ም ተቋቁሞ በ14 አባላቱ የተለያዩ የስጋጃ ምንጣፎችን ሲያመርት እንደነበረ የተቋሙ አባል አቶ ካሳዬ ገደፋው በፈረሳው ጊዜ የነበረውን ሁኔታ አውስተዋል።
ያው ሲፈርስብን ካሳ አልተሰጠንም። የተለያዩ ማሽኖቹ ላይ ያው ሲፈርሱ ተሰባብረውብናል። አሁን በጥገና ላይ ነው እየሰራ ናቸው ያለው። ቅድሚያ እንደሚፈርስ ገለጻ እየተደረገ ነበር፣ ግን በዚህ ቀን ብለው የወሰኑልን አልነበረም። ድንገት መጥተው እስከ ምሽቱ 3 ሰዓት ካላፈረሳችሁ ግብረ ኃይል እናመጣለን ሲሉ ተሯሩጠን ንብረታችን ከሚወድም ብለን ያው በሐራጅ ቆርቆሮንም አስረክበን ያው በራሳችን እንዲፈርስ አድርገናል።
ተቋሙ ባለፈው መስከረም ወር መፍረሱን ተከትሎ በምትኩ የተሰጣቸው የመስሪያ ቦታም አመቺ አይደለም ብለዋል።
የተሰጠን ያው shed ነው። ሁለተኛ ፎቅ ላይ ነው። ለአካል ጉዳተኞች ምቹ አይደለም። ክራንች ተጠቃሚዎች አሉ።
እኛ ground እንዲሰጠን ጥያቄ አቅርበን ነበር። አሁን የምናጥብበትም ስጋጃ ሱፉን የምናጥብበት ቦታ የለም፣ የምንሸጥበትም ቦታ የለም። አምርተን ምርታችን ተቀምጧል። የሚመለከቱት አካላት ጉዳያችን እንዲያውልን በዚሁ ጥያቄን አቀርባለሁ።
ምክትል የቢሮ ኃላፊዋ ወይዘሮ ገነት ቅጣው በበኩላቸው በኮሪደር ልማት ምክንያት ከመስሪያ ቦታቸው ለሚነሱ አካል ጉዳተኞች የከተማ አስተዳደሩ ኃላፊዎች ቅድሚያ ሰጥተው እንደሚያስተናግዷቸው ይናገራሉ።
የሄዱበት ክፍለ ከተማ እና ወረዳ ሲሄዱ በደንብ ቅድሚያ ተሰጥቷቸው ነው የሄዱት። እንደው በእኔ ይቅር ብሎ መንግስት ምክንያቱም እስኪለምድላቸው እስኪለምዱት ብዙ ነገሮችን ጣልቃ ይገባል እና እንደዚህ አይነቶች ቅሬታዎችም እኛ ጋር የሉም።
በዚህ ሂደት ያልተፈታ ቅሬታ ካለ በየደረጃው ላሉ አካላት መቅረብ ይችላል፣ መፍትሄም ያገኛል ብለዋል ኃላፊዋ። የአካል ጉዳተኞቹ ማህበር ፕሬዝደንት አቶ ገለታው በበኩላቸው በኮሪደር ልማት ሂደቱ ብንሳተፍ ችግሮች ይቀንሳሉ ይላሉ።
መሰረታዊ ነገሩን የተቃወምን ተደርጎ የሚታሰብበት ሁኔታ አለ። ዋናው እሱ አይደለም። ዋናው ዘላቂ የሆነ መፍትሄ ለማምጣት በእያንዳንዱ በሚሰሩ ስራዎች ላይ አካል ጉዳተኛው ድምፅ ሊኖረው ይገባል፣ ተሳትፎ ሊኖረው ይገባል ነው።
ወይዘሮ ገነት ቅጣው ደግሞ የኮሪደር ልማቱ ሁሉንም ባሳተፈ መንገድ እየተከናወነ መሆኑን ነው የሚገልጹት።
ዜጎች ሳይወያዩ ከዜጎች ጋር ሳንግባባ የሰራ ነው የኮሪደር ልማት የለንም እንደ ከተማ አስተዳደር። እነዚህ አካል ጉዳተኞች ደግሞ የነዋሪው አካል ናቸው። ልዩ የሚያደርጋቸው የአካል ጉዳታቸው ነው። ስትሰራ እንደ ማንኛውም ዜጋ ናቸው ብለን ነው የምናምነው እኛና ተወያይቷል።
የኮሪደር ልማት ፕሮጀክቱ ለከተማዋ ነዋሪዎች በርካታ ጥቅሞችን አስገኝቷል የሚሉት ወይዘሮ ገነት ውጤቱም በተለያየ መልኩ እንደሚታይ ተናግረዋል።
ማህበራዊ መስተጋብሩ የተሻለ ነው። ሰዎች እኮ ቁጭ ብሎ discuss እንዲያደርጉ እድል አግኝተዋል። የጎደሉትን ነገሮች ሁሉ በደንብ እያመጣ ያለ ነው። ከጤና አንጻር፣ ከማህበራዊ መስተጋብር አንጻር ምን ያክል አረጋውያን ራሱ አካባቢያችን ውስጥ እየኖሩ እንዳለ በደንብ የምናስተውልበት ኮሪደር ነው ብዬ ነው የማስበው።
አካል ጉዳተኞቹ ደግሞ የከተማዋን መለወጥ እንደሚፈልጉና እንደሚደግፉ ገልጸው ሆኖም የልማቱ ተጠቃሚዎች መሆን አለብን፣ ፕሮጀክቱ ኑሯችንን ሊያሻሽል ይገባል በማለት አስገንዝበዋል።